በሚናገሯቸውና በሚያስተላልፏቸው ውሳኔዎች ምክንያት በብዙዎች ዘንድ አወዛጋቢው ዶናልድ ትራምፕ በሚል ስያሜ የሚጠሩትና ለሁለተኛ ዙር ታላቋን አሜሪካ ለመምራት የተመረጡት 47ኛው የአሜሪካ ፕሬዝደንት በብሪክስ ሀገራት ላይ አንድ ያልተጠበቀ መልእክት አስተላልፈዋል። ከጥቂት ጊዜያት በኋላ፣ ማለትም ልክ ከ1 ወር ከ19 ቀን በኋላ January 20 2025 በይፋ ቃለ መሐላ ፈጽመው ነጩን ቤተ መንግስት የሚረከቡት ትራምፕ ኢትዮጵያን ጨምሮ በብሪክስ አባል ሀገራት ላይ 100% የታሪፍ ጭማሪ አደርጋለሁ ማለታቸው ተገልጿል። ገና ቤተ መንግስት ከመግባታቸው በፊት በተለያዩ ሀገራት ላይ ስለሚወስዷቸው እርምጃዎችና ስለሚከተሏቸው አካሄዶች አስቀድመው እያሳወቁ የሚገኙት ዶናልድ ትራምፕ ለምን በብሪክስ ሀገራት ላይ 100% የታሪፍ ጭማሪ አደርጋለሁ አሉ? ይህ ለኢትዮጵያና ለቀሪዎቹ የብሪክስ ጥምረት አባል ሀገራት ምን ማለት ነው? ምን አይነት ተጽዕኖስ ይኖረዋል? የሚሉትን ነጥቦች በዛሬው ዓለም አቀፍ ትንታኔያችን እንመለከታለን። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። Make America Great Again ወይም አሜሪካን እንደገና ሀያል አድርግ በሚል መፈክራቸውና አሜሪካ ትቅደም በሚል አቋማቸው የሚታወቁት የንግዱ ዓለም ስኬታማ ሰው፣ ፖለቲከኛውና ቢሊዮነሩ ፕሬዝደንት ዶናልድ ትራምፕ በቀጣይ 4 ዓመታት ውስጥ የሚያካሂዱትን የንግድ ጦርነት የሚያስጀምሩ ደወሎችን ገና ዋይት ሀውስ ሳይገቡ እየደወሉ ይገኛሉ። በዚህም ባለፈው ሳምንት ሰኞ ዕለት በካናዳ፣ ሜክሲኮና ቻይና ላይ ወደ ዋይት ሀውስ በሚገቡበት የመጀመሪያው ቀን ላይ የታሪፍ ጭማሬ እንደሚያደርጉ ገልጸው ነበር። ተመራጩ ፕሬዝደንት ንብረትነቱ የራሳቸው በሆነው የማህበራዊ ትስስር ገጽ ትሩዝ ሶሻል ላይ በካናዳና ሜክሲኮ ላይ የ25% የታሪፍ ጭማሬ እንደሚያደርጉ፣ ከዚህ ባለፈም የአሜሪካ ተገዳዳሪ የሆነችውና የትራምፕ የምርጫ ዘመቻ አጀንዳ አካል የነበረችው ቻይና ላይ ደግሞ ተጨማሪ 10% የታሪፍ ጭማሬን ተፈጻሚ እንደሚያደርጉ አስታውቀው ነበር። ዶናልድ ትራምፕ ይህንን በቻይና፣ ካናዳና ሜክሲኮ ላይ የሚያስፈጽሙትን የታሪፍ ጭማሬ ሰኞ ዕለት አስታውቀው ብዙም ሳይቆዩ ከትናንት በስቲያ ቅዳሜ ዕለት ደግሞ በቅርቡ ኢትዮጵያ፣ ግብፅና ኢራን እንዲሁም የተባበሩት አረብ ኤሚሬቶች አባል በሆኑበት የብሪክስ ጥምረት ላይ 100% የታሪፍ ጭማሬ እንደሚያደርጉ አስታውቀዋል። ይህም ቀጣዩ የትራምፕ የዋይት ሀውስ ቆይታ አሁን ዓለም እያስተናገደች ካለችው የአፈሙዝ ጦርነት በተጨማሪ የንግድ ዘርፍና የምጣኔ ሀብት ጦርነት በስፋት የሚስተዋልበት እንደሆነ ከወዲሁ የሚያመላክት ሆኗል። ዶናልድ ትራምፕ ይህንን አይነቱን ውሳኔ በስልጣን ቆይታቸው ተፈጻሚ እንደሚያደርጉ የገለጹት ሁለት ቅድመ ሁኔታዎችን በማስቀመጥ ነው። ከዚህ ጋር በተያያዘ ዶናልድ ትራምፕ በትሩዝ ሶሻል ገጻቸው እንዲህ ሲሉ ገልጸዋል። ከእነዚህ ሀገራት የብሪክስ አዲስ መገበያያ ገንዘብ እንዳይፈጥሩ ወይም የአሜሪካን ጉልበታም ዶላር የሚተካ ገንዘብ እንዳያጠናክሩ ያላቸውን ቁርጠኝነት እንፈልጋለን። አለበለዚያ ግን 100% የታሪፍ ጭማሬን እንደሚጋፈጡ፣ ከዚህ አልፎም በሚደነቀው የአሜሪካ ምጣኔ ሀብት ምርታቸውን ከመሸጥ እንደሚሰናበቱ መገንዘብ አለባቸው ብለዋል። በዚህም ዶናልድ ትራምፕ ኢትዮጵያን ጨምሮ ዘጠኝ አባል ሀገራት ባሉትና በዋናነትም ጠንካራ የምጣኔ ሀብት ባለቤት የሆኑትን ቻይናን፣ ህንድን እንዲሁም ሩሲያን ከፊት ባደረገው ብሪክስ ላይ የ100% ጭማሪ የሚያደርጉት ከሁለት ቅድመ ሁኔታዎች አንዱ ከተጣሰ መሆኑን በገጻቸው ከለጠፉት መልእክት መረዳት ይቻላል። ከእነዚህ ቅድመ ሁኔታዎች አንዱ እርሳቸው mighty ወይም ጉልበታም ሲሉ የገለጹት የአሜሪካ ዶላርን በዓለም አቀፉ የንግድ ልውውጥ ሂደት የሚተካ ሌላ አዲስ የመገበያያ ገንዘብ የብሪክስ ሀገራት ማስተዋወቅ አለያም ጥቅም ላይ መዋል የለባቸውም የሚለው ነው። ይህ የዶናልድ ትራምፕ ቅድመ ሁኔታ ደግሞ የዓለምን አጠቃላይ ሕዝብ ብዛት 45% እንደያዘና ወደ 30% የሚጠጋውን የዓለም አጠቃላይ ምጣኔ ሀብት የሚያንቀሳቅሱት ብራዚል፣ ሩሲያ፣ ህንድ፣ ቻይና፣ ደቡብ አፍሪካ፣ ኢራን፣ ግብፅ፣ ኢትዮጵያና የተባበሩት አረብ ኤሚሬቶች ጥምረት አንድ የጋራ መገበያያ ገንዘብ እውን ለማድረግ የሚያደርጉትን እንቅስቃሴ ለማስቆም ያለመ ነው። የብሪክስ ሀገራት በቅርቡ በሩሲያ ካዛን በፕሬዝደንት ቭላዲሚር ፑቲን የጥምረቱ ፕሬዝደንትነት የተካሄደው ጉባኤ ላይ የኔቶ አባል የሆነችው ቱርክን ጨምሮ ጥምረቱን ለመቀላቀል ፍላጎት ያሳዩ በርካታ ሀገራት የተገኙበትና የንግድና የምጣኔ ሀብት ትብብር እንዲሁም de-dollarization ወይም ከዶላር ነፃ የሆነ ግብይት ማካሄድ በሚሉ ጉዳዮች ላይ ውይይት መደረጉ ይታወሳል። ይህ ደግሞ የአሜሪካን የበላይነት የሚያናጋ፣ የዘረጋቸውን የዓለም ስርዓት ወይም world order በሌላ አማራጭ የዓለም ስርዓት የሚተካ ነውና ዶናልድ ትራምፕ በተለይ የዶላሩን ጉዳይ አትሞክሩት እያሉ ነው። ዶናልድ ትራምፕ ሁለተኛው ያስቀመጡት ቅድመ ሁኔታ ደግሞ የብሪክስ ሀገራት አዲስ የመገበያያ ገንዘብ ሳያትሙም ቢሆን አሁን ካላቸው እንደ ቻይናው ረንሚንቢ፣ እንደ ሩሲያው ሩብል አሊያም እንደ ህንዱ ሩፒ አይነት ጥቅም ላይ እየዋሉ ካሉ ገንዘቦች አንዱን አጠናክሮ በአባል ሀገራቱ መካከል ለሚደረግ ንግድ መጠቀም አይቻልም የሚል ነው። ይህ የሚጣስ ከሆነ ደግሞ ወደ አሜሪካ በምትልኩት ማንኛውም ነገር ላይ አሁን ያለውን ታሪፍ በእጥፍ አስከፍላችኋለሁ፣ አሊያም ራሳችሁን ከአሜሪካ ገበያ ለማሰናበት ተዘጋጁ እንደማለት ነው። በእርግጥ ፕሬዝደንቱ ሌላ ምርቶቻችሁንና አገልግሎታችሁን የሚፈልግ አካል ፈልጉ ሲሉ ማስጠንቀቂያቸውን ቃል በቃል አስቀምጠዋል። በተለያዩ የአሜሪካና የምዕራቡ ዓለም ማዕቀቦች የተሰላቸችው ሩሲያ እንዲሁም በተደጋጋሚ በሚጣሉባት ከፍተኛ ታሪፎች ተስፋዋ እየተሸረሸረ የመጣው ቻይና ብሪክስን የአሜሪካን ፈላጭ ቆራጭነት ለማስወገድ ይጠቀሙበታል የሚል ድምዳሜ ላይ የደረሱት ትራምፕ እንደሚተገብሩት የገለጹት የ100% ታሪፍ ጭማሬ በዓለም የንግድ እንቅስቃሴ ላይ አሉታዊ ተጽዕኖ እንዳለው ከወዲሁ እየተነገረ ይገኛል። ላብነትም በቅርቡ ብሪክስን የተቀላቀለችው ኢትዮጵያ በዓመት ከ300 ሚሊዮን ዶላር በላይ የሚያወጡ እንደ ጨርቃ ጨርቅ፣ ቡናና ሌሎች የግብርና ምርቶችን ወደ አሜሪካ የምትልክ ሲሆን፣ የትራምፕ 100% የታሪፍ ጭማሬ ተፈጻሚ ከሆነ ደግሞ ኢትዮጵያ ታገኝ የነበረውን ገቢ ታጣለች እንደማለት ነው። በተመሳሳይም እንደ ቻይና፣ ህንድ፣ ብራዚልና ደቡብ አፍሪካ የመሳሰሉ ሀገራትም በታሪፍ ጭማሪው ምክንያት ምርታቸው ከአሜሪካ ገበያ እንዲወጣ ይደረጋል ማለት ነው። በእርግጥ ይህ አይነቱ የዶናልድ ትራምፕ ውሳኔ የብሪክስ ሀገራትን ብቻ የሚጎዳ ሳይሆን የአሜሪካን የንግድ እንቅስቃሴም የዓለምን 45% የሚሆን ህዝብና 30% የሚሆነውን ምጣኔ ሀብት ከሚዘውረው ወሳኝ የዓለም ክፍል የሚነጥል ነው። ይህ ደግሞ የአሜሪካ ህዝብን ለከፍተኛ የዋጋ ንረት የሚጋብዝና የነዋሪዎችንም ጫና የሚያበዛ መሆኑ አያጠራጥርም። እናም አሁን ጥያቄው ይህ የትራምፕ ውሳኔ የብሪክስ ሀገራት የራሳቸውን የመገበያያ ገንዘብ ለመፍጠርና እውን ለማድረግ የሚያደርጉትን እንቅስቃሴ ሊገድብ ይችላልን የሚለው ይሆናል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ አልጀዚራ፣ ቢቢሲ፣ ስካይ ኒውስ እንዲሁም ኢንተርናሽናል ፒስ ስተዲስን በዋቢነት ተጠቅመናል።